እግዚአብሔር በስፍራ መቀየር ውስጥ የሚለቀው በረከት አለ። ኪዳን በግሳጼና በጸሎት ልታፈርሱት አትችሉ። ኪዳንን በኪዳን እንጂ ኪዳንን በጸሎት አታፈርሱ። እግዚአብሔር ስለገባውና ስላደረገው ቃል ኪዳን ነው እንጂ የሚያደርግላችሁ ስለ ሁኔታችሁ አይደለም። ኤሴቅ ማለት ትርጉሙ confusion፣ ስተት ማለት ነው። ስጥና ማለት ቃል በቃል ትርጉሙ ሰይጣን ማለት ነው። እግዚአብሔር ሁል ጊዜ ከቦታ ጋር matter አለው። አንዳንድ ችግሮች ከናንተ life ላይ አልላቀቅ ያሉት የተገናኛችሁበት ቦታ ሌላ covenant ስላለ። ሲባ ማለት encounter የምታገኙበት place ነው። ይስሐቅ ያስቆፈረው ሳይሆን አባቱ አብርሃም ያስቆፈረው ጉድጓድ ነው። ዛሬ የማስተምራችሁ ርዕሱ አትከራከሩ እልፍ በሉ ነው። እስቲ አሜን በሉ። ዘፍጥረት 26 ቁጥር 16 እንደዚህ ይላል። አቤሜሌክም ይስሐቅን ከእኛ ተለይተህ ሂድ፣ ከእኛ ይልቅ እጅግ በርትተሃልና አለው። ከእኛ ተለይተህ ሂድ፣ ከእኛ ይልቅ እጅግ በርትተሃልና አለው። ይስሐቅም ከዚያ ሄደ፣ በጌራራም ሸለቆ ሰፍሮ በዚያ ተቀመጠ። ይስሐቅም ይላል ቁጥር 18 በአባቱ በአብርሃም ዘመን ቆፍሯቸው የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ። አብርሃም ከሞተ በኋላ የፍልስጤም ሰዎች ደፍነዋቸው ነበሩና አባቱም ይጠራቸው በነበረው ስም ጠራቸው። የይስሐቅም ሎሌዎች በሸለቆ ውስጥ ቆፈሩ፣ በዚያም የሚመነጭ የውሃ ጉድጓድ አገኙ። የጌራራ አገር እረኞች ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ተከራከሩ። የዚያችንም ጉድጓድ ስም ኤሴቅ ብሎ ጠራት፣ ለእርሷ ሲል ተጣልተዋልና። ሌላ ጉድጓድም ማሱ፣ ስለ እርሷ ደግሞ ተጣሉ። ስሟንም ስጥና ብለው ጠሯት። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷም አልተጣሉም። ስሟንም ሮቦት ብሎ ጠራት፣ እንዲህ ሲል አሁን እግዚአብሔር አሰፋልን፣ በምድርም ላይ እንበዛለን። እስቲ በዛለሁ በሉ፣ እበዛለሁ በሉ። እስቲ ይኸውላችሁ ይስሐቅ አባቱ መንገድን አሳይቶታል። አባቱ ሲከራከር አይቷል፣ ሲጣላ አይቷል። ብዙ ነገር በአባቱ ዘመን ሲሆን አይቷል። አቤሜሌክ ይስሐቅን አየውና እንደዚህ አለው። ይስሐቅን አይቶ እንደዚህ አለው፣ አንተ እየበዛክ ስለሆነ ከኛ ውጣልን፣ ሂድልን፣ እየጨመርክ ነው፣ ነገር ሁሉ እየሰፋ ነው። ለምን እዚሁ ስፍራ ላይ ምን ተብሎ ተጽፏል? ይኸውላችሁ አንዳንድ ጊዜ የኛ የምንሄድባቸው ቦታዎች የኛ እዚህ ጋር ካልሆነ የምንላቸው ቦታዎች በረከትን የማያወጡ ሊሆኑ ይችላሉ። ይስሐቅ የነበረበት ስፍራ ላይ እዚሁ ምዕራፍ ሳይቀየር ነው ነገሮቹ የተለወጡለት። የነበረበት ስፍራ ላይ በአባቱ በአብርሃም ዘመን ከነበረው በላይ ድርቅ ሆነ ነው የሚለው ምዕራፉ ሲጀምር። አባቱ አብርሃም ካለፈበት ጊዜ ሁሉ የከፋ ችግር ውስጥ ገባ። ስለዚህ ሲያየው ቤተሰቡ፣ ከብቶቹ፣ ነገሮቹ ሁሉ ሊያልቁበት እንደሆነ ሲገባው በቃ ከዚህ ስፍራ ተነስቼ ወደ ፍልስጤም ሰዎች ወደ እነ አቤሜሌክ ሄጄ ልሸሸግ፣ ምክንያቱም እነሱ ለም የሆነ ነገር የሰፋ ነገር የበዛ በረከት ስላላቸው ወደዛ ልሂድ አለ። ተነስቶ ሲሄድ ያቺን ስፍራ location ኗን እስኪቀይር ድረስ እግዚአብሔር ምንም አላለው። ይህን ነገር ደጋግሜ ነግሬያቸዋለሁ። እግዚአብሔር በስፍራ መቀየር ውስጥ የሚለቀው በረከት አለ። ልክ እየሄደ ወደነ አቤሜሌክ መንደር እንኳን አልደረሰም። ልክ ጌራራ የሚባል ቦታ ሲደርስ ቁጭ በል እዚሁ ጋር። የሚባርከው እግዚአብሔር ከሆነ፣ ነገሩን የሚለውጠው እግዚአብሔር ከሆነ፣ የሚያደርገው እግዚአብሔር ከሆነ፣ የሚያሰፋው እግዚአብሔር ከሆነ፣ በረከቱን የሚያመጣው ራሱ ተናግሮ ከሆነ ለምንድን ነው መጀመሪያ ሳይነሳ እዛው ጋር ቁጭ በል እባርክሃለሁ ያላለው? ሲነሳ ይሄ በዚሁ ቁጭ በል እባርክሃለሁ ብሎት ነው ያስቀመጠው። ልክ እዛ ቦታ ጌራራ የሚባለው ቦታ ደርሶ ሲቀመጥ እግዚአብሔር እንዳለው instruction ን ተቀብሎ መጽሐፍ ቅዱስ እንደዚህ ይላል፣ ይስሐቅም በዚያች ምድር ዘርን ዘራ ይልና በዚያው ዓመት 100 እጥፍ አጨደ፣ እጅግ እስኪበልጥ ድረስ እየጨመረ ይሄድ ነበር። የፍልስጤምም ሰዎች ቀኑበት ተብሎ ተጽፏል እዚሁ ምዕራፍ ላይ። ስለዚህ ነገሩ ሁሉ በጣም እየተለጠጠ እየሄደ ስላዩ no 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 ከኛ ይልቅ እጅግ በርትተሃል አሉት። እነሱ በዓመታት በተለያዩ ጊዜያት የሰሩትን ያንን ሀብት እግዚአብሔር በአንድ ጊዜ ዘርቶ ባመጣው ነገር ከነሱ በላይ እንዲበልጥ አደረገው። በጌታ በኢየሱስም በረከታችሁ እንዲበልጥ እናገራለሁ።
ከዚህ ከእግዚአብሔር ቤት በሚወጣ ቃል በረከታችሁ እንዲበዛ እናገራለሁ። በኢየሱስ ስም እንዲበዛ እናገራለሁ። በኢየሱስ ስም እንዲበዛ እናገራለሁ። የመጀመሪያው ቦታ ላይ መባረክ ይችል ነበር፣ ዝም ብሎታል። ጊራራ የሚባል ቦታ ሲደርስ እዚህ ጋር ነው ትክክለኛ የኔ የመባረኪያ ስፍራ፣ ቁጭ በል ያለው። አብርሃም እንግዲህ የአብርሃም ልጆች ናቸው ውጊያን ተዋግተው ምርኮን የማረኩት። መጽሐፍ ቅዱስ ይላል ከሰዶም ንጉሥ ጋር ምርኮን ሄደው ማርከዋል። አብርሃም እኮ እንደ ተዋጋ ሰውና ምርኮን እንደሰበሰበ ሰው የኔ ድርሻ ነው ይገባኛል ማለት ይችል ነበር። ልክ ይሄንን ለማድረግ ነው ከሰዶም ንጉሥ ጋር በሲባ ሸለቆ ውስጥ ይላል እሱን ቆሞ እየጠበቀው እያለ የዛ ሰዓት ነው መልከ ጼዴቅ የሚባለው interfere ያደረገው። ለምን ነው? እሱ ቀጠሮ ባለበት ሌላን ሰው ሊያገኝ በተዘጋጀበት እዛ ቦታ ላይ እግዚአብሔር interfere ማድረግ የፈለገው። አንዳንድ ጊዜ በህይወታችሁ እኮ ትጠይቃላችሁ አይደለ? አንዳንድ ሰዎች እንዴ እኔ ከማንም በላይ እሰራለሁ፣ እኔ ከማንም በላይ እጥራለሁ፣ እኔ ከማን የት ጋር ነገሮቻችሁ እንደተበላሹ እንኳን አታውቁ። ምንድነው የኔ ነገር አይለወጥም እንዴ? ምንድነው የኔ ነገር እግዚአብሔር አይሰራም እንዴ? አንዳንዱ ሰው እኔ ብለውኝ ሁላ ያውቃሉ እንዴ እኔ ተረግሜያለሁ፣ ቤተሰቤ ረግሞኛል እንዴ ብለውኝ ሁላ ያውቃሉ። በእውነት ነው የምላችሁ። አንዳንድ ችግሮች ከናንተ life ላይ አልላቀቅ ያሉት የተገናኛችሁበት ቦታ ሌላ covenant ስላለው፣ wrong ነገር ስላለው፣ እነሱ ነገር ካልፈረሱ ሊቀየር አይችልም። በደንብ በደንብ ስሙኝ ይሄን ነገር። ኪዳን በግሳጼና በጸሎት ልታፈርሱት አትችሉ። ኪዳን የሚፈርሰው በኪዳን ብቻ። ሰምታችሁኛል? የፈለገ የጸሎት ጉልበት ቢኖራችሁ፣ የጸሎት ኃይል ቢኖራችሁ፣ ሌሊቱን ሙሉ የውስ ስታነዱ የምታድሩ ብትሆኑ ኪዳንን በኪዳን እንጂ ኪዳንን በጸሎት አታፈርሱ። ሰምታችሁኛል? አንዳንድ ጊዜ wrong ኪዳኖች፣ wrong covenant ኦች ሰው እዛ ጋር ገብቶ ነው ነገሮቹ ሁሉ የሚተሳሰሩት። የአንዳንድ ሰዎች እኮ prophetically ስንናገር ልክ ያ ቦታ ሲፈታ family ጠቅላላ እየተፈታ ይመጣል። Family ጠቅላላ አልተጸለየም እኮ ለ family ው፣ source ኡ ጋር ነው የተመታው ነገሩ። እግዚአብሔር አምላክ አብርሃም ወዴት እየሄደ እንዳለ ስለሚያውቅ፣ የአብርሃም destiny ጠቅላላ ሊበላሽ እንደሆነ ስለሚያውቅ ነው አብርሃም ጋር ጣልቃ የገባው። ለምን ካላችሁኝ ሲባ ማለት encounter የምታገኙበት place ማለት ነው። ስለዚህ በአብርሃም ሕይወት ውስጥ እዛ ሸለቆ ውስጥ ከእግዚአብሔር ቀድሞ የሰዶምን ንጉሥ አገኘ ማለት የእሱ ዘር ሁሉ ይበላሻል። ስለዚህ ስለሚያውቅ ቀድሞ ገባና እዛ ሸለቆ ጋር መጥቶ እንደዚህ ያለው፣ አብርሃም ለሕያው እግዚአብሔር ብቻ የተባረከ ነው ብሎ አትሞበት ሄደ። እዛ ጋር encounter ኡን ዘጋ። ስለዚህ ሌላ መጥቶ የፈለገ ቢል ምንም ሊያደርገው አይችልም አብርሃምን። ልክ ይሄ ኃይል አብርሃምን እንዳገኘው የምታውቁት የሰዶም ንጉሥ ልክ ወደ እሱ ሲመጣ እንደዚህ ያለው፣ ምርኮን ከኔ ጋር ተካፈል። No, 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 no፣ አብርሃምን እጅ ያረገችለት ባረኩት እንዳትል ከአንተ ልጆቼ ከበሉት ውጪ አንዳች ነገር መካፈል አልፈልግም አለው። ለምን? የበረከት ኪዳንን እዛ ጋር ተቀብሎ ስላለ። ያ ቦታ እኮ ነው የአብርሃምን story ሁሉ ቀይሮ አሁን የአብርሃም በረከት እኮ ለአሕዛብ እንዲደርስ ክርስቶስ ነው ያስፈለገው። ለዛ ነው መጽሐፍ ቅዱስ የአብርሃም በረከት በክርስቶስ ለአሕዛብ ሁሉ እንዲደርስ የተባለው። በጌታ በኢየሱስ ስም ከእናንተ ህይወት wrong ኪዳኖችን አፈርሳለሁ። Wrong ኪዳኖችን አፈርሳለሁ። የእናንተን life መከራ ውስጥ የከተተ፣ stagnation ውስጥ የከተተ የትኛውም wrong ኪዳኖችን አፈርሳለሁ። በኢየሱስ ስም አፈርሳለሁ። አንዳንዴ አታውቁትም፣ ከእናንተ እኮ አይደለም። By nature እንኳን አንዳንድ ሰዎች ይታዘንላቸዋል። ይህ ሰው መልካም ሰው ነው፣ ይህ ሰው ጥሩ ሰው ነው፣ ይቺ ሴት እንደዚህ ናት። ግን ምንም life ኣቸው ላይ የምታዩት ነገር የለም። ሰይጣን ደግሞ በእንደዛ አይነት ነገር ውስጥ ሰውን ጠላልፎ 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 ነገሩን እንድትቀበሉት ያደርግና አይ እኔ እንዲህ ነኝ በቃ አምናችኋለን። አንዳንድ truth ኦች እኮ ይኸውላችሁ ስሙኝ፣ እንደዚህ እኮ ይባላል፣ repeated ውሸቶች እውነት ይመስላሉ ይባላል እኮ። አንዳንድ እውነታዎች ደጋግሞ ከመነገር ብዛት እውነት ታደርጋችሁ ተቀብላችኋቸዋል። አንዳንድ ሰዎችም even መጽሐፍ ቅዱስ ጥቅስ መስሏቸው የሚናገሩት ቃል መጽሐፍ ቅዱስ ላይ የሌለ wrong መንገድ ላይ። ለዛ ነው ይላችሁ ምስጉን ነው በክፉዎች ምክር ያልሄደ ይልና በዋዘኞች ወንበር ያልተቀመጠ ይላል። ስፍራው ላይ የለም እሱ ለዛ ሰው። ነገር ግን ይላል ልቡ በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንም በሌሊትም ያስባል ያሰላስላል። እንደዚህ አይነት wrong አካሄዶች፣ wrong ኪዳኖች የሰውን destiny የሚያበላሹት እነሱ ናቸው። ብዙ ሰው ይኸውላችሁ ስሙኝ ስሙኝ ይቺን ቃል መጽሐፍ ቅዱስ እንደዚህ ይላል፣ በአንዱ አለመታዘዝ ሞት ወደ ዓለም ገባ ይላል አደለ? በአንዱ አለመታዘዝ ነው ሞት የገባው። በክርስቶስ መታዘዝ ደግሞ በረከት ሁሉ ተለቋል።
ከ family ያችሁ መከራና ችግርን ወደ ቤተሰብ የዘራ ቤተሰብ ውስጥ ከሆነ ያላችሁት በእናንተ ምክንያት በረከት እንዲገባ እናገራለሁ። በአንዱ አለመታዘዝ ሞት ከገባ በአንዱ መታዘዝ ነው ህይወት የገባው። ስለዚህ ወላጆቻችሁ ከኋላ ያለፉት ስህተት ውስጥ ገብተው ቢሆን በእናንተ መታዘዝ ግን በረከት ውስጥ ይገባሉ። በእናንተ መታዘዝ ውስጥ በረከት ውስጥ ይገባሉ። በኢየሱስ ስም በረከት እናገራለሁ። በረከትን እናገራለሁ። በረከትን እናገራለሁ። ዛሬ ከእግዚአብሔር ጋር ኪዳናችሁ ተለውጦ ትሄዳላችሁ። ኪዳናችሁ ተለውጦ ትሄዳላችሁ። የበረከት ቦታ የኪዳን ቦታ ስለሆነ ነው ብዙ ሰዎች ህይወታቸው ላይ በረከት እየተቀበሉ ያሉት እዚህ ስፍራ። ለምን? በረከት ያለበት ቦታ ስለሆነ። አትከራከሩ ከእግዚአብሔር ጋር ስላችሁ እግዚአብሔር ነገሮችን ምን እያደረገ እንደሆነ መንፈሳችሁ understand ካላረገ ወይ እግዚአብሔርን ጠይቃችሁ ካልመለሰላችሁ ዝም በሉት እግዚአብሔር እስኪጨርስ ድረስ። አንዳንድ ጊዜ እኛ እንቸኩላለን ከነገሩ በላይ ፈጥነን ለመጨረስ። በጣም የብዙዎቻችን ስህተት ደግሞ የሚጀምረው የበረከታችን ቦታ reference ኣችን የሚመስለን ሌሎች ያለፉበት ነው የሚመስለን። አይ እንደዚህ ያለ ትክ አለቅም፣ በቃ ይሄንን እንታገላለን። አንድ ጊዜ አስታውሳለሁ፣ የዛሬ ስንት ዓመት ገና ሁለተኛ ነው ሶስተኛ ዓመት ዩኒቨርሲቲ ተማሪ እያለሁ እና የዛሬ 8 9 ዓመት ወደኋላ ማለት ነው። በጣም ጌታን ይፈልጋል ልቤ፣ በጣም ማገልገል የበለጠ እንዲገለጥልኝ እፈልጋለሁ ጌታ። እና ከዩኒቨርሲቲ ወደ አዲስ አበባ ስመጣ ማንንም ሰው አላገኝም። ሳምንት 15 ቀን ሊሆን ይችላል በሬን ዘግቼ ሳልወጣ ብቻዬን ነው የምጸልየው። እና እየጸለይኩ አንድ ቀን በጣም እየጸለይኩ ነው፣ ጌታ ሆይ ለእኔ ክብርህን አትገልጥልኝም፣ ለእኔ አታሳየኝም? ደጋግሜ እጠይቃለሁ። እና ጸልዬ ትንሽ ደከመኝና nap ላድርግ ብዬ ተኛሁኝ። ስተኛ በህልም ውስጥ ጌታ ተናገረኝ እና አንድ ወጣት ቆሞ እግዚአብሔርን ይጨቀጭቃል፣ ይጠይቃል። እና ምን ይላል? እግዚአብሔር መጣና ለዛ ወጣት እንደዚህ ያለው፣ ይሄንን ግድግዳ ግፋው አለው። ከዛ በኋላ እሺ ያለና ያ ወጣት ተነስቶ ይገፋል፣ ያንን ግድግዳ ይገፋል፣ የተነሳ በየቀኑ ይገፋል። ከዛ በኋላ አንድ ቀን ታከተውና እንደዚህ አለ፣ እንዴ እግዚአብሔር ሆይ የማይንቀሳቀስ ግድግዳ ግፋ የምትለኝ ለምንድን ነው ጊዜን ማባክነው አለ። ለምንድን ነው ዝም ብለህ ግፋ የምትለኝ አለ። ከዛ ጌታ እንደዚህ አለው፣ እኔ መቼ አንቀሳቅሰው አልኩ ግፋው አልኩህ እንጂ አለ። እስቲ እጅህን እየው፣ ይሄን ጥንካሬ የገነባኸው ይሄን በመግፋት ውስጥ ነው አለ። ከዛ በኋላ ተነሳውና አይ አንተ እኔን ለመከልከል ስለፈለክ ነው አልኩና በእውነት እግዚአብሔር ፊት የተናገረኝን አልሰማሁትም። ለመከልከል ስለፈለክ ነው ምናምን ብዬ ትቼው ቲቪ ልክፈት ብዬ እኔ ፊልም ላይም እንዴ ብዬ ፊልም ከፈትኩኝ። እና እኔ አሁን ይኖር አይኖር አላውቅም፣ የአረብ ዲሽ ላይ MBC 2 የሚባል አለ ታውቃላችሁ? መንፈሳዊ አትሁኑ፣ አይታችኋል በደንብ ሁላችሁ። አዎ እንዴ ያም አይታችኋል ሁላችሁ። እና እሱን ከፍቼ ቁጭ ብዬ ፊልሙ ይኸው እግዚአብሔር ሊናገራችሁ ከፈለገ መስማት ከቻላችሁ በሁሉም ይናገራል። ለዛ ነው መጽሐፍ ቅዱስ እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም የሚለው። በሁሉ ይናገራል። መጽሐፍ ቅዱስ እኮ እንደዚህ ይላል፣ እግዚአብሔርን ፈልገው ያገኙት እንደሆነ ራሱን በተፈጥሮ ውስጥ ሰውሯል ይላል። ስለዚህ የማንበብ ጉዳይ ነው እንጂ ራሱን hide አድርጓል እዛ ውስጥ ታገኛላችሁ። ከዛ ቲቪውን ከፍቼ ሳይ የድሮ የቻይና እንትን ፊልም ነው እና አንድ ወጣት መጥቶ martial art አስተምረኝ አለው። Martial art ትፈልጋለህ? አዎ እሺ አለውና ባሊ እና ማንኪያ ሰጠው። በርሜል ጋር ወሰደውና በዚህ ማንኪያ ወደ ውሃ ገልብጥ ወደ ባሊው አለው። ልጁ ቀኑን ሙሉ ሲመጣም ደጋግሞ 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 ያስደርገዋል ይሄን። ከዛ በኋላ አንድ ቀን እንዴ martial art ውሃ መገልበጥ ብቻ ነው እንዴ በማንኪያ አለው። Okay ልቀይርልህ አለውና እግሩን ወደ ላይ አድርጎ ወደ ታች ዘቅዝቆት ባሊ ውሃ ሞልቶ ከእግሩ በላይ አድርጎት ሲኒ ሰጠውና ሳይደፋበት ጭንቅላት በታች ያለው ገልብጧል። ልጁ እየተነሳ ሳይደፋበት ይገለብጣል ይገለብጣል። እና በየቀኑ ይሄንን ማድረግ አታከተውና እኔ martial art አስተምረኝ አልኩ እንጂ ውሃ መቅዳት መቼ አስተምረኝ አልኩ አለ። ጎተተውና እጁን ሰበሰበና ሆዱን ሰብስቦ አሳየው። ይሄንን ጥንካሬ ያመጣው ይሄን በማድረግ ውስጥ ነው አለ። ሁለተኛ ጊዜ ተናገረኝ። ከዛ አይ አልሰማም አንተ ልከለክል ፈልገህ ነው ብዬ ቀየርኩት ቻናሉን። ደስ ያለኝን የማየውን movie ቀየርኩት እና ቀየርኩትና የቀየርኩት የህንድ የሚታይበት እንትን ላይ ነው እና ዝም ብዬ ቀየር። ከዛ አንደኛው እኔ በእውነት በእውነት እንደዚህ ተገርሜ አላውቅም። እንደዚህ ብሎ ይጠይቃል። እግዚአብሔር ኃይል ስጠኝ ይጮሃል። ይሄ ሁሉ ህዝብ እኮ ያርፍ ነበር። ለእኔ ኃይል ብትሰጠኝ ይሄ ሁሉ ህዝብ ያርፋል። ለእኔ ስጠኝ ይጮሃል። ከዛ በቃ እሺ ሰጥቻለሁ፣ እንደኔ ሆነ መልስ አለው። ከዛ ልጁ የከተማ ድምፅ ጩኸት ሁሉ ይሰማዋል ጆሮ ላይ። ኮምፒውተሩ ላይ ሲቀመጥ የጸሎት request ይገባል። ዝም ብሎ እረፍት የለውም። ከዛ በኋላ disturb ሲያደርገው በቃ የሁላችሁም ጸሎት ይመለስ ብሎ ጮኸ። ልክ እንደዛ ሲል ድምፁ ጸጥ አለለት እና አገር ሰላም ነው ብሎ ወደ ስራው ቦታ ተነስቶ ሲሄድ ከተማው በአሸባሪ ጠቅላላ ተሞልቷል። መንገድ ላይ ጎማ ያቃጥላሉ። ከተማው ተበጥብጧል። እና የእሱ መስሪያ ቤት ውስጥ ጥበቃ የነበረው ሰውዬ ማናጀር ሆኖ ያምሰዋል። ምን አይነት ስህተት ነው የሰራሁት? እግዚአብሔር ምስክሬ ነው፣ ያየሁትን ነው እኮ የምነግራችሁ። ምን አይነት ስህተት ነው የሰራሁት ብሎ ተጸጽቶ ሲል ያ እንደ እግዚአብሔር ሆኖ የሚያወራው ሰውዬ ያዘውና ደመና ላይ walk እያደረጉ ስህተቱ የት ጋ ያለ ይመስልሃል አለው። እኔ አላቅም አለው። ይኸውልህ የኔ ኃይል አለህ አለው። የሰው አስተሳሰብና የሰው ልብ አለ። የኔን ኃይል በዛ ውስጥ ነው የተረጎምከው። ልስራክ ያልኩት አስተሳሰብህን ወደ እኔ ላመጣ ነበር አለው። የዛ ሰዓት እጅ ሰጠው። ጌታ ሆይ በቃ እሺ። በእውነት የው እግዚአብሔር ፊት ነው የምነግራችሁ። ይቺን lesson አየሁ አይደል? ቲቪን አጥፍቼ ወደ ጸሎት ገባሁኝ ተመልሼ። አንዳንድ ጊዜ የሆኑ ቦታዎች ስትሄዱና ስትታገሉ እግዚአብሔር አውቆ የሚዘጋው መንገዶች አሉ። አሁን ለይስሐቅ ብዙ ሰው የሚመስለው የፍልስጤም ሰዎች መጡ፣ ቅናታቸው በጣም እንትን ስለሆነ ይዘጉበታል፣ ይዘጉበታል። እንደዛ ነው የሚመስለው። እንደዛ አይደለም። የፍልስጤም ሰዎች ነው የሚመስሉት። እግዚአብሔር ራሱ ነው እያዘጋበት ያለው። እግዚአብሔር ራሱን እንኳን ሲገልጥና ሲናገር እንደዚህ ነው ያለው፣ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለ። አምላክ ሆኖ ለመጠራት እንኳን የመረጣቸው እነሱን ነው። ምክንያቱም encounter ያደረጉበት level ትልቅ ስለሆነ። አብርሃም ሲመጣ እዛው እኮ ነው ይስሐቅ የሄደበት አቤሜሌክ ጋር ነው የሄደው። አብርሃም ሲሄድ ግን አብርሃም በራሱ way ፈርቶ የነበረውን እግዚአብሔር ራሱ ነው ለንጉሱ ተገልጦ ትነካውና ይሄን ሰው ቤተሰብ እንትንን ነው መጨረስብህ። እግዚአብሔር ነው ቀድሞ የሚያስተካክልለት ነገሩን። ስለዚህ የቀጠለው generation የይስሐቅ ስለሆነ እግዚአብሔር እንደዛ ሲነሱ ሄዶ መከልከል ይችል ነበር፣ ግን አላደረገም። ያ ማለት እግዚአብሔር ራሱ ፈቅዶ ነው እያዘጋበት ያለው ማለት እግዚአብሔር ነው የላካቸው። አንዳንድ ጊዜ የምትታገሉበትን ስፍራ አደለም ካላችሁ ተነስታችሁ ሂዱ። በመራመድ ውስጥ ነው በረከታችሁ ያለው። አጋርን እኮ ያው ስሙኝ፣ እዚህ ጋር ስሙኝ፣ እየጮኸች ያለችው አጋር ናት እኮ። ልጄ እንዳይሞት ብላ የድንጋይ ውርወራ ያክል ርቃ ብላ እየጮኸች ያለችው እሷ ናት። መልአክ ግን ሲገለጥላት ያላት እንደዚህ ነው፣ እግዚአብሔር የብላቴናውን ጩኸት ሰምቷል፣ ተነሺ አትፍሪ አላት። ጩኸትሽን ሰምቷል አይደለም ያላት። ምን እያላችሁ መሰላችሁ? እግዚአብሔር ስለሰጣችሁ ስለገባላችሁ ኪዳን ነው እንጂ የሚመልሰው ስለ እናንተ ማንነትና ሁኔታ አይደለም የሚመልስላችሁ። ለዛ ነው ኪዳኑን የሚጠብቅ የተባለው። ምን ብሏችኋል? ምን አድርጎላችኋል? ያለውን ነገር በምንም ሁኔታ ውስጥ ግቡ፣ እሱን ሳይፈጽም አይመለስም። ስለዚህ covenant ኡ እስማኤል ጋር ስለሆነ ምንም trouble ውስጥ ትግባ፣ እስማኤልን ይዛ እየሄደች እስካለ ድረስ ስለ እስማኤል ሲል እግዚአብሔር ይጠብቃታል። ሰይጣን ትልቁ ትግሉ ያላችሁን ነገር ማስጣል ነው። ለምን? እግዚአብሔር ስለዛ ነገር እንደሚታገል ስለሚያውቅ እሱን ነው መምታት የሚፈልገው። ለዛ እኮ ነው ሐዋርያው ጳውሎስ ሐዋርያት ሥራ የመጨረሻው መጽሐፍ ላይ እስረኛ አድርገውት በወታደር ተይዞ ሊገደል እየሄደ ማዕበል መጥቶ መርከቧን ሁሉ ከሰባበረ በኋላ መልአኩ መጥቶ አትፍራ አይዞህ ምናምን ካለው በኋላ አንድ ነገር ነው የተናገረው። ገና በንጉስ ፊት ስለምትቆም ምንም አትሆንም የተባለው አጀንዳ እስከ ንጉስ ሄደህ እንደዚህ ታደርጋለህ ነው። ይሄ ሳይፈጸም ምንም አትሆንም። Even የእነዚህን ሰዎች ነፍስ ሁሉ አሳልፌ ሰጥቻለሁ ነው ያለው መልአኩ። እግዚአብሔር ስለገባውና ስላደረገው ቃል ኪዳን ነው እንጂ የሚያደርግላችሁ ስለ ሁኔታችሁ አይደለም። በኢየሱስ ስም በረከታችሁ ይለቀቅ ዛሬ። በረከታችሁ ይለቀቅ ዛሬ። በረከታችሁ ይለቀቅ ዛሬ። በኢየሱስ ስም ይለቀቅ ዛሬ። ስሙኝ ስሙኝ፣ በደንብ ስሙኝ። ለምንድን ነው ታዲያ ይስሐቅ? ያው ሁለት lesson ትማራላችሁ እዚህ ጋር። አንዳንዴ አባቶች የሄዱበትን መንገድ acknowledge ማድረግ በጣም ትልቅ በረከት ነው። በአሁን generation ግን አባት የሌለው ትውልድ እየበዛ ስለሆነ የሚያጠፋ generation ነው ያለው። ወጣት አገልጋይም በሉ ምናምን በአባት ስር ያለ አይደለም። አባትን መታዘዝ የሚፈልግ አይደለም። ለዛ ነው በየሚዲያ መሰዳደቢያ የሚሆነው። የአባትን ነውር አትግለጥ ተብሎ even መጽሐፍ ቅዱስ ብሎ እንኳን ይሄ እርግማን ያመጣል ተብሎ አይ እንደዚህ ነው ብሎ ለምን father የሌለው generation ስለሆነ ነው የሚቆጣው። ይስሐቅም የመጀመሪያ ስህተት ሰርቶ ሲጀምር ነገሮቹን ማስቀጠል ስለፈለገ ግን እግዚአብሔር ነው ስህተቶቹን እየደፈነበት የሚመጣው። ስሙኝ፣ ይሄ ጉድጓድ ይስሐቅ ያስቆፈረው ሳይሆን አባቱ አብርሃም ያስቆፈረው ጉድጓድ ነው። አባቱ አብርሃም ደግሞ ጸብን፣ ክርክርን ብዙ ነገር አሳልፎበታል። ስሙንም የጠቀሰው ያው ስማቸውን ጠራቸው የሚለው አባቱ አብርሃም በጠራበት ስም ነው ጠራቸው የሚለው፣ ሌላ ስምም አይደለም። ለምንድን ነው አባቱ አብርሃም ነገሮችን አይቶ ያንን ስም አድርጎ ትቶት ያለፈው? ይስሐቅ ለምን ሄዶ ቆፈረው? እግዚአብሔርስ ይሄንን አይቶ ለምን ዘጋበት? ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? አንዳንድ ትልልቅ አባቶች አይታችሁ ከሆነ እናንተ ተደናግጣችሁ የምታወሩትን ነገር ደንግጠው አይመልሱላችሁም። በጣም ተረጋግተው። ለምን ካላችሁ እድሜ አስተምሯቸዋል። ከእናንተ በላይ በ life experience እውቀቱን አግኝተዋል። ድጋሜ ስህተትን እንዳይሰራ ይስሐቅ እግዚአብሔር ነው እነሱን አስነስቶ የሚደፍንበት የነበረው። ይስሐቅ ተነስቶ ልክ መራመድ ሲጀምር፣ መሄድ ሲጀምር፣ ልክ ጊራራ የሚባል ቦታ ሲደርስ እግዚአብሔር እዚሁ ጋር ተቀመጥ እባርካለሁ አለው። እዛው ጋር መባረክ ይችል ነበር። ምክንያቱ ደግሞ የስሙ የቦታው የስሙ ትርጉም ጊራራ ማለት place of fruitfulness፣ የመስፊያ፣ የመብዣ፣ የመለምለሚያ ቦታ ማለት ነው ትርጉሙ። ስለዚህ የሚለመልምበትን ቦታ ጋር ነው ሄዶ ይስሐቅ ያገኘው። ስለዚህ በረከቱ ከቦታውም ጋር ነው የተገናኘው ማለት ነው። ልክ እንደዛ ኤሴቅ ማለት፣ ኤሴቅ የመጀመሪያው ጉድጓድ ኤሴቅ ነው አይደለ? ተከራከሩ፣ ደፈኑበት። ኤሴቅ ማለት ስሙኝ፣ ኤሴቅ ማለት ትርጉሙ ኤሴቅ ማለት confusion፣ ስህተት ማለት ነው። ስለዚህ ይኸውላችሁ wrong ነገር ውስጥ መግባት፣ ስህተት ውስጥ መግባት፣ confusion ውስጥ መግባት፣ ውስጥ መግባት ማለት ነው። ስለዚህ እዛ ቦታ ላይ ከተቀመጠ አባቱ አብርሃም ምንን አይቶበት ነው ይሄንን ስፍራ ኤሴቅ ብሎ ይሄ የ confusion የ bondage ቦታ ነው ብሎት የሄደው? ትርጉሙ እንደዛ ማለት ነው። ይስሐቅ ደግሞ መልሶ እዛ ውስጥ ለመግባት ይቆፍራል፣ እግዚአብሔር ይደፍንበታል። ለምን? መቀጠል ስላለበት እሱ። በጌታ በኢየሱስ ስም እናገራለሁ። በስህተት ከገባችሁበት ስፍራ መቀጠል ስላለባችሁ እግዚአብሔር ያስወጣችኋል። እግዚአብሔር ያስወጣችኋል። እግዚአብሔር ያስወጣችኋል። ልትጠፉ ካለበት ቦታ እሱ አንስቶ ያስመልጣችኋል። እስቲ አሜን በሉ። እስቲ አሜን በሉ። በኢየሱስ ስም ታመልጣላችሁ። Wrong ኪዳኖች በኢየሱስ ስም ይፈርሳሉ። የእናንተን ነገር confusion ውስጥ፣ ስህተት ውስጥ ለመክተት የሚታገል የትኛውም ነገር ይሰበራል። በኢየሱስ ስም ይሰበራል። በኢየሱስ ስም ይሰበራል። በእናንተ ላይ የተከፈተ የስህተት ጉድጓድ ሁሉ ይዘጋል። ምንጭ መስሎ የእናንተን ነገር ሊቀብር ያለ ነገር በኢየሱስ ስም ይደፈናል። እኔ እናገራለሁ እንደ እግዚአብሔር ነቢይ፣ ጠላቶቻችሁ ምንጭ ነው ብለው የቆፈሩት ጉድጓድ፣ ነገር ግን ሊቀብሯችሁ ያሉት ጉድጓድ ይዘጋል። በኢየሱስ ስም ይዘጋል። በእናንተ ፈንታ እነሱ ጉድጓድ ውስጥ ይቀበራሉ። በኢየሱስ ስም ይቀበራሉ። በኢየሱስ ስም ይቀበራሉ።
ይሄ ሲዘጋበት ሄደና ደግሞ ስጥና የሚባል ቦታ ሄደ። ስሞቹን እነዛን ሁለቱን ስሞቹን በፍጹም ይስሐቅ አይደለም ያወጣው፣ አባቱ አብርሃም በጠራው ስም ጠራው ነው። ልክ ስጥና ብሎ ሲቆፍር የው እግዚአብሔር ፊት ነው የምነግራችሁ፣ ቃል በቃል ቃል በቃል ስጥና ማለት ቃል በቃል ትርጉሙ ሰይጣን ማለት ነው። Exactly ትርጉሙ እሱ። ሰይጣን ማለት ደግሞ ልክ ይሄ ሰይጣን የሚለው ቃል ከሳሽ ማለት ነው። መጽሐፍ ቅዱስ ለዛ ነው ሲመጣ ጌታ ኢየሱስ ድል ሲያደርግ የወንድሞች ከሳሽ ተጥሏል የተባለ። ስለዚህ የክስ ቦታ፣ አትበቁም የሚልበት ቦታ exactly የውላችሁ ይሄ ቃል ዘካርያስ ላይ የምታገኙት ቃል ነው። ልክ ይሄ ካህኑ ኢያሱ መጥቶ እድፋም ነው የለበሰው፣ እንደዚህ ነው የለበሰው፣ የሚከስ ማለት ነው፣ የሚኮንን፣ ባላችሁበት ነገር በስህተታችሁ፣ በውድቀታችሁ፣ በድካማችሁ እየመጣ የሚከስ ቦታ፣ ፍሬ ሳይሆን የሚያፈራው ነገር አገኘ ሲባል የሚከሰው ነገር ነው የሚመጣበት። እግዚአብሔር ደግሞ እዛ ቦታ ሆኖ እንደማያሰፋው ስለሚያውቅ አምጥቶ ድጋሜ ያስደፍንበታል። ለምን? በረከቱ አይደለም። እመኑኝ፣ እግዚአብሔር ፊት ነው የምነግራችሁ። አንዳንድ ሰዎች በረከት የከፈቱላችሁ የመሰላችሁ ነገር እናንተን መቅበሪያ ነው የሚያደርጉት። ለዛ ነው የሚያቀነባብሩላችሁ። ያዘኑላችሁ መስለው ነው የሚያባብሏችሁ። አንዳንድ ሰዎች እነሱ የዛ ስፍራ መገኘት ምክንያት ነው የዛ ቦታ በረከት፣ ግን እነሱ አያውቁትም። በጣም ብዙ ጊዜ አይቻለሁ። አንዳንድ ጊዜ እንደዚህ እልፍ በማለት ውስጥ ሊሆን ይችላል የእናንተ በረከት ያለው። እሱን ግን ለመልቀቅ አትፈልጉም ብዙዎቻችሁ። ይስሐቅ ያስቆፍራል፣ ኤሴቅን ያስቆፍራል፣ ያስደፍንበታል እግዚአብሔር። ስጥናንም ሄዶ ያስቆፍራል፣ ያስደፍንበታል እግዚአብሔር። ልክ ሌላ ቦታ አዲስ ምንጭ ነው የሚለው። አዲስ ምንጭ ልክ ሲያገኙ አሁን ይሄኛ ነው የኛ ትክክለኛ ምንጭ፣ የተከራከሩበትም ጠላት ያለበትም ሙግት ያለበትም confusion ም ያለበትም አይደለም። ይሄ ነው የኛ ሮሆቦት አለ። ሮሆቦት ማለት ትርጉሙ ከውሃው ብቻ ጋር የተገናኘ አይደለም። የኔ generation በምድር ይበዛል ብሎ ነው ሮሆቦት ያለው። ምክንያቱም ትውልድ ማለት ነው ትርጉሙ፣ የ Hebrew ትርጉሙ root word ኡ ትውልድ ማለት ነው። ስለዚህ generation ኔ አሁን ይበዛል፣ እዚህ ጋር ነው የኔ የመስፊያ ቦታ እያለ ነው ሮሆቦት ያለው።
በጌታ በኢየሱስ ስም እናገርባቸዋለሁ። በኢየሱስ ስም እንደ እግዚአብሔር ነብይ እናገርባቸዋለሁ። የእናንተ ነገር እንዲሰፋ እናገራለሁ። የእናንተ ነገር እንዲበዛ እናገራለሁ። በኢየሱስ ስም እንዲበዛ እናገራለሁ። ምንጫችሁ እንዲሰፋ እናገራለሁ። በኢየሱስ ስም በረከት ይፈልቅላችኋል። በረከት ይፈልቅላችኋል። እግዚአብሔር ሁል ጊዜ ከቦታ ጋር matter አለው። ተነስተህ ወደዚህ ስፍራ ሂድ፣ ተነስተህ ወደዚህ ሂድ፣ ተነስተህ ወደዛ ሂድ። ለምንድን ነው እንደዛ የሚላችሁ? ከቦታ ጋር ምልክት ስላለው ነው እሱ። ይሄ ካልሆነ ብላችሁ አትታገሉበት ነገሮች ላይ። እግዚአብሔር የቅርባችሁ ነው፣ ይናገራል ለሁላችሁ። አንዳንድ ጊዜ ይሄ የመጨረሻ ቃሌ ነው፣ ስሙ። በጣም ነገሮች የሚያታግሏችሁ ምክንያት እግዚአብሔር እያየ ያለውን ነገር እያያችሁ ስላልሆነ። የመጀመሪያ ጊዜ ይኸው ይስሐቅ ከመወለዱ በፊት እግዚአብሔር ለአብርሃም ሲናገረው አብርሃምን ከአባቱና ከእናቱ ቤት አስወጥቶት ሲያመጣው ያውቃል። በደንብ ስሙኝ እዚህ ጋር አብርሃም repeated experience ከእግዚአብሔር ጋር ከሌለው በስተቀር አንዳንድ ነገሮች እኮ መጽሐፍ ቅዱስም ይላቸዋል። ሁሉ ቢጻፍ ተብሎ ተጽፏል አይደለ? ሁሉ ቢጻፍ የሚጠቅመውን የወጣው እንጂ አብርሃም እግዚአብሔር የሚባል አምላክ ድንገት መጥቶ እኔ ኤልሻዳይ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብሎ በተገለጠው አይደለም። ና ከዚህ ከሀገር ከህዝብ ተለይተህ ውጣ። እንዴት የማያውቀውን strange voice ሰምቶ ዝም ብሎ ሊከተል ይችላል? እኔ አሁን ድንገት መጥቼ አታውቁኝም፣ ከዚህ ቦታ ውጡ፣ እንደዚህ ሂዱ፣ እንዴት obey አድርጋችሁ ትሄዳላችሁ? ያን ነገር unless አብርሃም repeated experience ከሌለው በስተቀር። ይኸውላችሁ የእድሜ ቁጥራቸውን ብታዩ፣ የእድሜ generation ኣቸውን ብታዩ እና አብርሃምን ቁጥር ብታዩ ኖህ በኖረበት ዘመን አብርሃም ነበር ባለበት ዘመን። ስለዚህ generation ኣቸው የነሱ generation ውስጥ የእግዚአብሔርን ነገር እየተለማመዱ ያደጉ ናቸው። ነገር ግን አባቱ ያለበት ቦታ ኡር የሚባል ስፍራ ላይ እነዛ ቦታዎች ከለዳውያን ያሉበት፣ ያ ማለት ኮከብ ቆጣሪዎች፣ magician ኦች፣ አሁን የምታውቋቸው ትልልቅ ነገሮች source ኡ ከዛ ጋር ነው። ስለዚህ ኃይለኛ አጋንንታዊ ልምምድ ከሚደረግበት ቦታ ነው። ብቻውን እግዚአብሔርን የሚያውቅ ስለነበረ ውጣ ያለው እሱን እግዚአብሔርን ስለሚያውቅ እሱ ተከትሎ ያንን obey ያደርጋል። ሳራ ጋር ሲመጣ ግን እግዚአብሔር ስለነሱ እያየ ያለውን ስላላየች በሚቀጥለው ዓመት ወንድ ልጅ ሲባል ሳቀች። ሳቅሽ? ኧረ እኔ አልሳኩም። እግዚአብሔር ያየውን ስላላየች ሳቀች። ነገር ግን ልክ ልጁ ሲመጣ እግዚአብሔር ምን እያለ እንደሆነ ሲገባት ሳራ አንድ ልጅ ይዛ እንደዚህ አለች። ለአብርሃም ማን በነገረው ሳራ ልጆችን እንደምታጠባ አለች። አንድ ልጅ ይዛ generation ማየት ጀመረች። ለምን? እግዚአብሔር ያየውን ማየት ስለጀመረች። አንዳንድ ነገሮች የሚያታግሏችሁ እግዚአብሔር ያየላችሁን እስክታዩ ብቻ ነው። በጌታ በኢየሱስ ስም ዛሬ እናገርባችኋለሁ። እግዚአብሔር ያየላችሁን እንድታዩ እናገራለሁ። እግዚአብሔር ያየላችሁን እንድታዩ እናገራለሁ። አይኖቻችሁ እግዚአብሔር የሚያየውን እንድታዩ እናገራለሁ። እሱ ስለ እናንተ የሚያውቀውን እንድታውቁ እናገራለሁ። በኢየሱስ ስም እናገራለሁ። በኢየሱስ ስም እናገራለሁ። መጽሐፍ ቅዱስ እንደዚህ ነው የሚለው፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እስቲ ጣሉት በሉ። የሚያስጨንቀኝን በሉ፣ በእሱ ላይ በሉ፣ ጥለዋለሁ በሉ፣ ከዛም አርፋለሁ በሉ። በኢየሱስ ስም እረፍት ይሆንላችኋል።